በዛሬው ፕሮግራማችን የእንግሊዝ ፕሪምየር ሊግ top six ክለቦች ያዘዋወራቸው የተጫዋቾችን ብቃትና ድክመት እንመለከታለን። ሊያንድሮ ትሮሳርድ የቤልጅየማዊ ትልቁ አቅም ሁለገብነቱ ነው። በብራይተን አልቢዮን በግራም ፖተር ስር በሶስቱም የአጥቂ ስፍራዎች ላይ በምቾት መጫወት እንደሚችል አሳይቷል። ያም በትክክል ለመድፈኞቹ ቡድን ትልቅ ጭማሪ ይሆናል። እሱ የጋብሪኤል ጀሱስን፣ ቡካዮ ሳካ እና የጋብሪኤል ማርቲኔሊን የሁሉንም ቦታ ተክቶ መጫወት የሚችል ተጫዋች ነው። ሁለገብነቱ በቡድን ውስጥ የማይተካ ያደርገዋል። በተመሳሳይ መልኩ ሊያንድሮ ምረት የለሽ ጨራሽ አጥቂ ነው። ሁል ጊዜ ራሱን በተቃራኒ ቡድን ሳጥን ውስጥ ትልቁ ጉድለት አካላዊ ነው። አጭር መሆኑ ኳሶችን ከተጋጣሚ የማሸነፍ ችሎታ ወይንም ጥንካሬ እንዳይኖረው ያደርገዋል። በቀላሉ ኳስን በጉልበት ሊነጥቅ የሚችል አይነት ተጫዋች አይደለም። በእርግጥ እንደ ጋብሪኤል ማርቲኔሊ፣ ኦዴጋርድ፣ ሳካ ያሉ dribbling ችሎታ ያላቸው ተጫዋቾች ኳስን በእግራቸው የሚከላከሉበት መንገድ አላቸው። ሆኖም ቤልጅየማዊ ኳሱን ይዞ ተጋፍቶ የመጫወት ጥንካሬ የለውም። በተጨማሪም ሊያንድሮ በአንድ ለአንድ ሁኔታዎች ላይ ደካማ ነው። ምንም እንኳን በ dribbling ጥሩ ቢሆንም በአንድ ለአንድ ሁኔታዎች ውስጥ ተጋጣሚዎችን አታሎ ለማለፍ ሙከራዎችን ከማድረግ ይልቅ ማቋረጥን የሚመርጥ አይነት ነው። እናም የተጫዋቹ የመከላከል አስተዋጽኦ አበረታች አይደለም። በተለይም tackle ና ኳሶችን ከአደጋ ክልል ማጽዳት ላይ ደካማ ነው። በአጭሩ በግልጽ ለማየት እንደሚቻለው የቡድኑ መከላከል ብቃት ላይ ምንም የሚጨምረው ነገር የለም። ቢሆንም ኳሶቹን ለማግኘት ወደ መሀል ሜዳ ጠልቆ ይገባል።
ሶፋ ስኮር እንዳለው በ90 ደቂቃዎች ውስጥ በአማካኝ 0.4 dribble ኦችን ያደርጋል። በተጨማሪም ሊያንድሮ የማቀበል ብቃቱ በጣም ጥሩ የሚባል አይነት አይደለም፣ መካከለኛ አይነት ነው። ቁጥሩን ብንመለከት በየጨዋታው 74% የተሳኩ ኳሶችን ያቀብላል። ያ ሌላው ትልቁ ውስንነቱ ነው ሊባል ይችላል። በመከላከሉ ረገድ ቅድም እንዳነሳነው ደካማ ነው። ነገር ግን በተወሰነ መልኩ አንድ ለአንድ በሚገናኝበት ጊዜ ኳሶችን ማስጣል ላይ ከሌሎቹ የመከላከል ሂደቶች በተወሰነ የተሻለ ነው። ቁጥሩን ብንመለከት 36% በአጠቃላይ ማለት ነው፣ 36% አንድ ለአንድ ኳሶችን አሸንፏል። እርግጥ ነው ይህ የሚበረታታ አይደለም፣ ግን በተወሰነ መልኩ በመከላከል ሚና ላይ ካለው አስተዋጽኦዎች የዚህኛው አንድ ለአንድ ላይ ያለው የተሻለ ነው ማለት እንችላለን። እናም ሊያንድሮ ትሮሳርድ ድክመቶች ቢኖሩበትም ጠንካራ ጎኖቹ ከድክመቶቹ የሚበልጡ መሆናቸው ግልጽ ነው። በዚህም ምክንያት እነዚያን የአቅም ክፍተቶች በሚኬል አርቴታ ስር መፍታት ይችላል ተብሎ ይታመናል። ልክ የቡድኑን የመከላከል ብቃት ሚዛን ለመጠበቅ ወደኋላ ይመለሳሉ እንደሚባሉት እንደ ቡካዮ ሳካ እና ማርቲኔሊ ያሉ ተጫዋቾች እሱም ጥሩ ይሆናል ተብሎ ይታመናል በአሰልጣኙ ሚኬል አርቴታ ስር ማለት ነው። ኮዲ ጋክፖ ወደ ሊቨርፑል። ጋክፖ በዘንድሮ የውድድር ዘመን 2022/23 ሊቨርፑልን ከመቀላቀሉ በፊት ባደረጋቸው 24 ጨዋታዎች 13 ጎሎችንና 17 አሲስቶችን በማድረግ አስደናቂ ብቃትን ሲያሳይ ቆይቷል። 1 ሜትር ከ89 ሴንቲሜትር የሚረዝመው ጋክፖ ግዙፍ የክንፍ ተጫዋች ነው። የእሱ የአካል ትልቅነት በተከላካዮች በቀላሉ እንዳይያዝ እና ኃይለኛ ሯጭ ያደርገዋል። ቅልጥፍናውና ፍጥነቱ ደግሞ በተለየ የብቃት ደረጃ ላይ እንዲቀመጥ የሚያደርገው ነው። ግን ጋክፖ አካላዊ ብቃት ብቻ ያለው አይነት ተጫዋች አይደለም። ብዙ ቴክኒካዊ ችሎታዎች አሉት። በተለይም dribble ማድረግ ላይ በጣም ጎበዝ የሚባል ተጫዋች ነው። በተጨማሪም ባለው vision ወይንም ደግሞ ቀድሞ ነገሮችን የማሰብ እና creativity ችሎታ ለፒኤስቪ በተጋጣሚ ቡድኖች ግብ ክልል ላይ ብዙ አደጋዎችን ሲፈጥር ተመልክተናል። የጋክፖ በጣም ጠቃሚ ከሆኑ ክህሎቶቹ አንዱ ቦታ የመያዝ ግንዛቤው ነው። ልክ እንደ ብዙ ኔዘርላንዳዊ እግር ኳስ ተጫዋቾች ጋክፖ በቴክኒካዊ የማሰብ ችሎታ ያለው ተጫዋች ነው እና በተጋጣሚ ሜዳ ግራ መስመር ላይ ጥሩ ስፍራ ይዞ ቡድኑን የማጫወት አይነት ችሎታ አለው። ይህም የተጋጣሚ ተከላካዮችን ቅርጽ የሚያዛባ ሲሆን ለቡድኑ የመስመር ተመላላሽ ተጫዋቾች ሰፊ ስፍራ ይፈጥራል። ወይም ይህ በቀጥታ ከኋላ መስመር ላይ ኳስን ለመቀበል እና ሮጦ ለማለፍ ጋክፖን ነፃ ያደርገዋል ማለት ነው። ግን ጋክፖ ኳስን ከመሃል ስፍራ ብቻ አይቀበልም። በተጋጣሚ የቀኝ ተመላላሽ አንድ ለአንድ ሁኔታዎች ውስጥ ራሱን በመተው ቦታውን የሚይዝበት ሌሎች አጋጣሚዎች አሉ እና ጋክፖ ባለው ፍጥነት፣ ጥንካሬ እና የኳስ ቁጥጥር ለተጋጣሚ ተከላካዮች በጣም አስፈሪ የሆነ አጥቂ ያደርገዋል። እሱን በጣም አስደናቂ ብቃቶች ሲያሳይ መመልከት የሚያስገርም ነገር አይደለም። በየጨዋታዎቹ የሚያደርጋቸው ነገሮች ናቸው። ይልቁንስ ሆላንዳዊው ለቡድን ጓደኞቹ አስደናቂ ኳሶችን በማቀበል ወይንም አንድ ሁለት በመጫወት የተቃራኒ ቡድን ተከላካዮችን አቅጣጫ በቀላሉ የመቀየር አይነት ችሎታ አለው። ጋክፖ የተቃራኒ ቡድን ተከላካዮችን ባለው dribbling ችሎታ አታሎ መግባት የሚችል እና ከሳጥኑ ውጪ ጥሩ የመጫወት አቅም ያለው የክንፍ ተጫዋች ነው። እናም ጥሩ የማጥቃት እይታ አለው። ይህም በተቃራኒ ቡድን መጨረሻው መስመር ላይ ለሚሮጡ ተጫዋቾች ጥሩ እድሎችን ስለሚፈጥር መልካም ነው ማለት ነው። ከኋላ ኳስ በማንሸራተት ወይንም ከቡድን አጋሮቹ ጋር በመጣመር ቡድኑን ጥሩ እንዲጫወትም ማድረግ ይችላል እና እሱ የብዙ ብቃቶች ባለቤት ነው። ከተለያዩ ተጫዋቾች ጋር ተነጻጽሮ እንኳን ከዋና ፈጣሪ ከሚባሉ ወይንም ከዋና creative ከሚባሉ ተጫዋቾች ውስጥ አንዱ መሆን ችሏል። በእውነቱ በዚህ የውድድር ዘመን የ creative ኮከብ የሚባለው ዱሳን ታዲች ብቻ ነው በ90 ደቂቃዎች ከ22 ዓመቱ ጋክፖ የበለጠ እድሎችን መፍጠር የቻለው።
ይህን ያህል ስለ ብቃቱ ካልን ጋክፖ ምን አይነት ድክመቶች አሉበት የሚለውን እንመለከታለን። ልክ እንደ ሁሉም ወጣት አጥቂዎች እሱ የተሳሳተ ውሳኔዎችን ሊያደርግ ይችላል። በተለይም dribble በሚያደርግበት ወቅት ላይ እነዚህ ነገሮች እንመለከታለን። የአየር ላይ ኳሶች ላይ ብዙም አይታይም። እናም በሊጉ ውስጥ በጭንቅላቱ ጎል ሲያስቆጥር አልተመለከትንም። ይህ ግን እንዲህ አይነቱ አስደናቂ የክንፍ ተጫዋች ማሻሻል የሚችለው ነገር ነው። ጋክፖ ባለው ቁመትና ጥንካሬ እንደ ዋና ኢላማ ወይንም target man እንደሚባሉ ተጫዋቾች ሆኖ መጫወት ይችላል። ግን ይህን አቅሙ ሲጠቀም አልተመለከትንም። በጨዋታ ላይ አሁን የጠቀስነው ድክመቱን ቢጠቀም ሙሉ ለሙሉ የተሟላ ተጫዋች ያደርገዋል ተብሎ ይታመናል። ማይካይሎ ሙድሪክ ወደ ቼልሲ። ስታቲስቲክሱን በ2002/23 ስንመለከት 12 ጨዋታዎችን አድርጎ 7 ጎሎችና 7 assist ኦችን አድርጓል። በየ68 ደቂቃ ውስጥ ጎል ያስቆጥራል። በ90 ደቂቃ ውስጥ 2.6 የግብ እድሎችን ይፈጥራል። በአንድ ጨዋታ 5.1 የተሳካ dribble ኦችን፣ ማለትም 60% ኡ የተሳካ dribble ነው ያደረገው ማለት ነው። የ22 ዓመት ዩክሬናዊ አጥቂ በጣም ጠንካራ ከሆኑ ባህሪያቶቹ አንዱ ልክ እንደ ሊያንድሮ ትሮሳርድ ሁለገብ የሆነ ተጫዋች ነው። በምቾት እንደ አማካኝ አጥቂ ወይንም 10 ቁጥር ሆኖ፣ ክንፍ ወይንም ሁለተኛ አጥቂ ሆኖ መጫወት ይችላል። የእሱ ወደ ቼልሲ መምጣት ትልቅ የቡድን ጥልቀት እና ብዙ የአጥቂ አማራጮችን ይሰጣል። ሆኖም ግን በግራም ፖተር ስር በዋና ስፍራው ማለትም በግራ ክንፍነት እንደሚጫወት ነው የሚጠበቀው። Dribbling ሌላኛው የሙድሪክ ትልቅ ችሎታ ነው። በእርግጥም ከፓሪስ ሴን ጀርሜኑ ኔይማር ጋር የሚያመሳስላቸው ነገር አለ። በአንድ ለአንድ የማጥቃት ችሎታው ተከላካዮችን በቀላሉ ማሸነፍ ይችላል። የ22 ዓመቱ ዩክሬናዊ የክንፍ ተጫዋች ከፍተኛ የሆነ ፍጥነት አለው። ልክ እንደ ማንቸስተር ዩናይትዱ አሌሃንድሮ ጋርናቾ ማለት ነው። የማካይሎ ፍጥነት ግን በተለየ ደረጃ ላይ ያስቀምጠዋል። በመልሶ ማጥቃት ሁኔታዎች ውስጥ ለሰማያዊዎቹ ፍጥነቱ በጣም ይጠቅማል ተብሎ ይጠበቃል። በተመሳሳይ ጊዜ ችሎታውንም የላቀ ቅንጅትና ሚዛናዊነት ይጠቀማል። ማካይሎ ኳስ control ማድረግ እና የመጀመሪያ ኳስ ንክኪ በጣም ተጽዕኖ ፈጣሪ ነው በተቃራኒ ቡድኖች ላይ። ኳስ በቀላሉ የሚነጠቅ አይነት ተጫዋች አይደለም። ምክንያቱም ባለው ድንቅ ኳስ control የማድረግ ችሎታ ተጋጣሚዎች እንዳይነጥቁት መከላከል ይችላል። በተጨማሪም የ22 ዓመቱ ዩክሬናዊ አጥቂ በጣም creative ወይም ፈጣሪ ተጫዋች ነው። በዚህ የውድድር ዘመን በ90 ደቂቃ 2.6 የግብ ዕድሎችን መፍጠር ችሏል። እናም ይህ በጣም አስደናቂ ነው። ስለ ፈጠራ ከተነጋገርን እሱ እንደ መዝናኛ እድሎችን በቀላሉ የሚፈጥር አይነት ተጫዋች ነው። ያለ ቡድን አጋሮቹ አስተዋጽኦ ለራሱ ጥሩ ቦታዎችን የመፍጠር ችሎታ ያለው ነው። የሙድሪክ የ dribbling ችሎታ ከኔይማር ጋር በጣም ያመሳስለዋል። የእሱ አንድ ለአንድ ያለው ብቃት በተጋጣሚው ሳጥን ውስጥ አደገኛ ያደርገዋል። እናም እውነቱን ለመናገር በቼልሲ ቤት ለአመታት የጠፋውን ነገር ይህ ነው ማለት ይቻላል እና ይህም በሙድሪክ ይሞላል ተብሎ ይታመናል። ድክመቶችን ስንመለከት ሙድሪክ ሁሌም የተቃራኒ የግብ ክልል ስፍራን እንደ ክንፍ ነው የሚይዘው። ማለትም ወደ መሀል ገብቶ እንቅስቃሴዎችን ሲያደርግ እምብዛም አንመለከተውም። እናም ሌሎች የራሱ ድክመቶች አሉበት። ይህም ማለት በተለይ በቼልሲ ቤት ግን ለመሻሻል እድሎች ይኖሩታል። ሙድሪክ በአየር ላይ በሚደረጉ አንድ ለአንድ ፍልሚያዎች በጣም ደካማ ነው። የአየር ላይ ኳሶችን ለመጋፈጥ ጥንካሬ የሌለው አጥቂ አይነት ነው። ሆኖም ግን እሱ የክንፍ ተጫዋች ስለሆነ ይህ ምንም ማለት አይደለም። ከዚህም በተጨማሪ ዩክሬናዊ international የቡድኑን የመከላከል አፈጻጸም ላይ ምንም የሚጨምረው ነገር አይኖርም። የእሱ የመከላከል አስተዋጽኦ ደካማ ነው። እናም ያ ለቡድኑ አንድ መጥፎ ነገር ነው ማለት ይቻላል። እንደ ክርስቲያን ፑሊሲች፣ ሜሰን ማውንት፣ ሀኪም ዚያች እና ራሂም ስተርሊንግ ከመሳሰሉት በተለየ ማካይሎ የቡድኑን የመከላከል ሚዛን ለመጠበቅ ወደኋላ የሚከታተል አይነት ተጫዋች አይደለም። Tackle፣ ኳስ ማጨናገፍ፣ ኳስ ከአደጋ ክልል ማጽዳት እና block ማድረግ አለመቻል የተጫዋቹ ድክመቶች ናቸው። ቢሆንም በግራም ፖተር ስር ሊሻሻል ይችላል። ማካይሎ ማንኛውም የመልሶ ማጥቃት ሁኔታ ቢከሰት ከፊት ለፊት መሆንን ይመርጣል።
ይህም ለሰማያዊዎቹ የኤደን ሃዛርድን ንዝረት ይሰጣል ተብሎ ይታመናል። ምክንያቱም በመከላከሉ ረገድ ደካማ ነው። ዌት ዌጎስት ወደ ማንቸስተር ዩናይትድ በአንድ የውድድር ዘመን የውሰት ውል። ዌጎስት በአንዳንድ ጨዋታዎቹ ላይ እንዲኖረን የምንመኘው አይነት ባህሪ ያለው ተጫዋች ነው። አጥቂው ሜትር ከ96 ሴንቲሜትር ይረዝማል። ስለዚህ ዌጎስት በአየር ላይ የበላይ መሆኑ ምንም አያስደንቅም። ዩናይትድ የተጋጣሚዎችን መከላከል ለማስከፈት በሚታገልበት ጨዋታዎች ወይንም ዘግይቶ ጎል በሚያስፈልግበት ጊዜ ላይ ዌጎስት በ cross ኦችና አንዳንድ ጥቃቅን እድሎችን በመጠቀም ትልልቅ ስጋቶችን ይፈጥራል። ባለው አንድ ሁለት ቅብብል ችሎታ ሌሎችን ወደ ጨዋታ ማምጣት ሌላው የእሱ በጣም አስደናቂ ባህሪ ነው። ዌጎስት ተረጋግቶ የመጫወት ችሎታው ልዩ ያደርገዋል። የእሱ link up አጨዋወት ብዙ ጎሎችን እንዲያስቆጥርና assist ኦችን በማድረግ እንዲያንጸባርቅ ያስቻለው ሌላው ችሎታው ነው። ዌጎስት እጅግ በጣም ታታሪ ሰራተኛ ነው እና ይህ ለጨዋታው በጣም የሚያስደንቅ ባህሪ ነው ሊባል ይችላል። እናም ባለው ግዝፈትና ጥንካሬ የማይገፋው ጭራቅ የሚል ቅጥያ ስም ያሰጠው ሲሆን በዚህ ምክንያት በተጋጣሚ ተከላካዮች ቦታ ላይ ኳሱን በማሸነፍ ረገድ ጥሩ ነው። በ2021/22 የፕሪሚየር ሊግ የውድድር ዘመን ዌጎስት በአማካኝ በ90 ደቂቃ አራት ኳስ መልሶ ማግኘት ችሏል። ይህ ለአንድ አጥቂ እጅግ አስደናቂ የሚባል ነው። እሱ እንደ ማንኛውም ተጫዋች መጥፎ ጨዋታዎች ቢኖሩትም አመለካከቱና የስራ ደረጃው ወይንም working rate ኡ የእሱ ብቃትን በጭራሽ ጥያቄ ውስጥ ሊያስገባ የማይችል ነው። ለሁሉም አጥቂዎች የጎል ማስቆጠር ሪከርድ በጣም አስፈላጊ ነገር ነው እና የዌጎስት ሪከርድ በጣም አስደናቂ የሚባል ባይሆንም ጥሩ ነው። በወልቭስበርግ በቡንደስሊጋው በነበረበት ወቅት 118 ጨዋታዎችን አድርጎ 59 ጎሎችን እና 20 assist ኦችን ማድረግ ችሏል። ዌጎስት ልዩ የሆነ አጥቂ ነው እና በዩናይትድ ለሚፈለገው የፍጹም ቅጣት ምት ሳጥን ውስጥ ስጋትን ይፈጥራል። ስለ ጥንካሬው ይህን ያህል ካልን ዌት ዌጎስት ምን አይነት ድክመት አለበት የሚለውን ደግሞ እንመለከታለን። ዌጎስት የመሬት ላይ ኳሶችን ከተጋጣሚ በበቂ ሁኔታ አያሸንፍም እና በእርግጠኝነት ሊያሻሽለው የሚችለው ነገር ነው። ፈጣን የሚባል አይነት አጥቂ አይደለም፣ ነገር ግን አቅም በትክክል ጥቅም ላይ ሲውል ይህ ትልቅ ጉዳይ አይደለም። ሆላንዳዊው አንዳንድ የአቅም ውስንነቶች አለው፣ ነገር ግን ጠንካራ ጎኖቹ ከድክመቶቹ የበለጡ ናቸው። የዌጎስት አገልግሎት በቀሪ የውድድር ዘመን ለኤሪክ ቴንሃጉ ማንቸስተር ዩናይትድ በጣም ጠቃሚ አማራጭ ይሆናል ተብሎ ይታሰባል። እሱ ዩናይትድ ከትልልቅ ቡድኖች ጋር ሲጫወት ለሚኖረው counter attack ብዙም አይጠቅምም፣ ግን ባለቀ ደቂቃ ላይ ጎል በሚፈለግበት ወቅት ሳጥኑ ውስጥ ጠልቆ በመግባት የማስቆጠር አቅም አለው። ዌጎስት የአንቶኒ ማርሻል ደጋፊ ይሆናል ተብሎ ነው የመጣው። ነገር ግን ፈረንሳዊው አጥቂ በሚመለስበት ወቅት በቋሚነት ይጀምራል የሚለው ነገር አጠራጣሪ ነው።